እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔር መልካም ነው። ሁል ጊዜ መልካም ነው። ደግነቱ መልካምነቱ ሌላ ምስክር አይኖረውም። እኛ እዚህ ተረጋግተን ቁጭ ስላለን መልካምነቱን እናውቃለን። በብዙ ረብሻ መሀል አንዳንዴ እኛ በጸጥታ ውስጥ መቀመጣችን ራሳችን እንኳን አይገባንም። እግዚአብሔር ባይኖረን ነበረ የምናውቀው ጭንቀቱን፣ ግራ መጋባቱን፣ ህመሙን፣ confusion እንደ ቤተሰብ፣ እንደ ግለሰብ፣ እንደ ሀገር፣ ደግሞም እንደ continent ሰፋ እያደረጋችሁ ማሰብ አላችሁ፣ እንደ ዓለም ጭምር ዘመኑን ስትመለከቱት ዘመኑ እንደው እየሳቁ የሚወጣበት እውነት እውነቱን መነጋገር ጥሩ ነው አይደለም። እግዚአብሔር ያለው ሕዝብ ግን ተረጋግቶ ይቀመጣል። አሜን። ልዩነቱ እሱ ነው። እግዚአብሔር ያለው ሕዝብ የተረጋጋ ሕዝብ ነው። የተለየ ሕዝብ ነው። ምንም ስለሆነ አይደለም። እንዲሁ በቸርነቱ እግዚአብሔር ስለወደደው፣ ስላዳነው፣ አዲስ ፍጥረት ስላረገው ነው። ባሮጌና በተዘበራረቀ ዓለም ውስጥ እግዚአብሔር አዲስ ፍጥረት ስላደረገ ማንም በክርስቶስ ኢየሱስ አዲስ ፍጥረት ነው። በዚህ ስርዓት ውስጥ ስለገባን በክርስቶስ ኢየሱስ የሕይወት መንፈስ ሕግ ከኃጢአት ሕግና ከሞት ሕግ አርነት ስላወጣን፣ ከኃጢአትም ከሞትም ፍርሃት ከኃጢአትም አቅምና ጉልበት ነፃ ስላወጣን፣ በዙሪያችን ካለው ከ world system ከፍ እንድንል ያደረገን ተፈጥሯችን ነው። በክርስቶስ ኢየሱስ ያገኘነው አዲስ ፍጥረት፣ ማንነት፣ ሕይወት፣ መዳን፣ ማረፍ፣ እረፍት። እንደው በዚህ ጭንቅ ውስጥ በጉልበቴ ነው ያላረፍኩት፣ ያሳረፈኝ እግዚአብሔር ነው። ያውም አንድም ነገር ሳላዋጣ ምሕረትና ቸርነቱ ጸጋው ረድቶኝ ይኸው እንዲህ አዲስ አድርጎ በሰላም በእረፍት አስቀምጦኛል የምትሉ ከሆነ ለእኔ ሳይሆን ለሚያያችሁ፣ ላዳናችሁ ለኢየሱስ፣ በዙፋኑ ላይ ላለው ላዳነ ለበጉ ክብር ይሁን። አሜን። ክብር ይሁን። እርሱ ክብር ይሁንለት። ሁል ጊዜ ትዝታችን መዳናችን ነው። ሁል ጊዜ ይገርመናል። አላዋጣም ምንም። አዲስ ፍጥረት ውስጥ ማንም ጣልቃ አይገባም። ማንም ማንም። ኡፍ፣ ይሄ ራሱ ስብከት ነው። ክብር ለኢየሱስ ይሁን። አሜን። ማንም ሰውም ያንተም ድካም እንደገና መወለድህን ሊቀለብስ የሚችል ምንም ምድራዊ ኃይል የለም። ደግማችሁ ክብር ለጌታ አምጡ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማንም በዚህ ምክንያት ነው ተረጋግተን እዚህ ያለነው። አዲስ colony፣ አዲስ የመንግስቱ colony። ስለዚህ በዚህ መንፈስ ነው ያለነው። በዚህ አዲስ ስርዓት ውስጥ ይገባችኋል። በአሮጌው መሃል አዲስ ድምፅ፣ አዲስ የሰማይ ድምፅ፣ አዲስ እግዚአብሔር ንግግር፣ ሁልጊዜ አዲስ ነገር የሚናገር voice of heaven፣ የሰማይ ድምፅ አለ። ክብር ለኢየሱስ ይሁን። ከማንነታችን ሳይሆን እንዲሁ connection ነው። ጣቢያችንን ቀይረናል። እስኪ ጣቢያ ቀይረናል በሉ። ጣቢያ ቀይረን። ጣቢያ ስትቀይሩ ከሰማይ ጋር ከተገናኛችሁ የሰማይ ድምፅ ትሰማላችሁ። ጸልየናል። በቀጥታ ወደ እግዚአብሔር ቃል እንሄዳለን እና ለዚህ ዘመን፣ ለዚህ season ወይም ደግሞ 2010 ከፊታችን ያለው ስንት ነው? 17 በእኛ አቆጣጠር። እኔ እንደ season በዘላለም አቆጣጠር መቁጠር ጥሩ ነው። እኔና እናንተ ደግሞ ሁለት አቆጣጠር አለን። አንደኛው በዚህ አንደኛው በዛ እንላለን። የዘላለም አቆጣጠሩ ጥሩ ሆኖ እሱ ላይ ረግጠን በእነዚህ ደግሞ በሚመጡ calendar ኦች ራሳችንን የምንፈትሽበት አጋጣሚ ይሆኑናል። ክብር ለኢየሱስ ይሁን። ስለዚህ check የምናደርግበት እንደ በየዓመቱ ሳይሆን ሁልጊዜ check ማድረጉ ጥሩ ነው። ጌታ ይመስገን። ኢትዮጵያ ውስጥ ጳጉሜ ላይ የሆነች ጸሎት አለች እና ሰው ራሱ የሚፈትሽበት እንደዚህ እንደዚህ፣ ግን ሁልጊዜ መፈተሽ ጥሩ ነው። ሁልጊዜ በየቀኑ የዘላለም calendar እሱ ነውና እና ጊዜ በዘላለም ውስጥ ምንም ነው፣ ቦታ የለውም። ወይንም ደግሞ እንዲህ ይለዋለሁ፣ ጊዜ የዘላለም seed ነው፣ ዘር ነው። ዘላለም ላይ የምታዋጡበት እዛ እግዚአብሔር መንግስት ውስጥ የሚጨመር የእግዚአብሔር ሀሳብ እንድንሰራበት የተሰጠን አንድ ግብዓት ነው፣ ግብዓት ነው። ጊዜ፣ finance፣ material፣ እነዚህ Gift ኦች፣ human resource፣ expertise ሁሉም ለዘላለሙ ናቸው። አሜን። ጊዜንም ይጨምራል። እንስራበት። እስቲ የእግዚአብሔርን ቃል ሁላችንም ብድግ እንልና ከዘፍጥረት 37፣ አሜን፣ ይቅርታ፣ ከኢሳይያስ፣ ከሕዝቅኤል 37፣ ሕዝቅኤል 37 መጽሐፍ ቅዱሳችንን እያወጣን እናነበዋለን። አንድ ላይ ከኔ ጋር ታነቡታላችሁ። አንዳንድ ጊዜ ከሰዓቱም እንትን ሊያደርገው የሚለው ሲያነብ ነቃ ይላል። አብረን እናነባለን። የሌለውም ደግሞ ትንሽ እንትን ሲል ጥሩ ነው። መጽሐፍ ቅዱሱንም ሞባይሉንም አለመያዙ። እኔ በዚህ ዘመን እንደው ለሁላችንም እግዚአብሔር ይርዳን። እችኛዋ ነገር አበላሽታናለች አይደለ? መጽሐፍ ይዘው ያሉ ሰዎች፣ እኔ ብዙም አልይዝም አሁን አሁን እና አንዳንዴ እወቀሳለሁ። አሁን ምኑ እንደሚጠፋብን ታውቃላችሁ? የመጽሐፉ ጥቅስ እንትን ሁሉ ይጠፋብናል። ይሄ ድሮ በቃላችን እናውቀው ነበር። ከዘፍጥረት ጀምረን እስከ ዘራእይ order እናውቅ ነበራል። አሁን order ኡን የሚያቅብል አለ፣ ግድ የላችሁም፣ እሱ ጋር አልመጣም፣ ግን ጠፍቶብናል። ይሄ አበላሸን። እግዚአብሔር ወደዛው ይመልሰን እኔንም ጨምሮ። At least ሞባይላችን ግን መጽሐፍ ቅዱስ ሊኖረው ይገባል። እሱንም ደግሞ download ስናደርግ እንጠንቀቅ። እንግሊዘኛው በተለይ ብዙ ክፉ ሀሳቦች ያሉባቸው ሶፍትዌሮች ስላሉ ማለት ነው፣ revised የተደረጉ በሌሎች። ስለዚህ የምናወጣቸውንም download ስናደርግ መጽሐፍ ቅዱስን፣ እሱም ዛሬ ፈተና ነው። እናነባለን አንድ ላይ ከሕዝቅኤል 37 ከ1 እስከ 14 ያለውን ነው የምናነባው። አንድ ላይ እናነባዋለን ከኔ ጋር። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆም ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ፣ ትንቢት ተናገር፣ ለነፋስም ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ፣ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ። ትንፋሽም ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ እነሆም አጥንቶቻችን ደርቀው ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር ሆይ እንዲህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁ ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አኖራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ሃሌሉያ! ክብር ለእግዚአብሔር ቃል ለራሱ ለእግዚአብሔር ይሁን። እስቲ በጌታ እናመሰግናለን። ሃሌሉያ! አባት እግዚአብሔር ሆይ፣ በዚህ መንፈስ፣ በዚህ ቃል፣ ለዚህ season፣ ለግላችን፣ ለቤተሰባችን፣ ለምድራችን፣ ለ continent፣ በምድር ዙሪያ ላሉ እኛ እግዚአብሔር የዘላለም አባት ወክለን በዚህ ቆመናል። መንፈስ ቅዱስ ተናገረን፣ እንሰማሃለን። በኢየሱስ ስም መንፈስ ቅዱስ ላንተ ሰጠን፣ ልትናገረን፣ ልንሰማን ትህትናን እግዚአብሔር ሆይ የተከፈቱ ጆሮዎችና ዓይኖችን ስጠን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። ጌታ ይመስገን። እንግዲህ እዚህ አርዕስት ለመስጠት ብዙ ጊዜ መጽሐፍ ቅዱስን ስትመለከቱና ስታጠኑ እንዲሁ ለመያዝና ለማያያዝ እንዲረዳን የተደጋገመ ነገር አለ። እናንተ እንኳን ስታዩት ምንድን ነው የተደጋገመው? እንደው ስታዩት እዚህ ክፍል ውስጥ ከ1 እስከ 14 ደግሞ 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 የሚናገር ነገር አለ። ምንድን ነው strike ያደረጋችሁ?
እኔ እግዚአብሔር እንደሆንኩ ዋናው ጉዳይ እሱ ነው። ልክ ነው። ግን የተደጋገመ ቃል ምንድን ነው? ዝም ብላችሁ ስታዩት እኮ ታውቁታላችሁ። ህይወት የሚል ቃል አይታችኋል? ህይወት፣ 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 ህይወት አምስት ጊዜ በላይ፣ ሕያዋንን ከጨመራችሁበት ደግሞ ስድስት ይሆናል እና ድግግሞሽ አለው። እግዚአብሔር ሕያዋን ጉባኤ ነው ያለው። አሜን። በህይወት ያኖረን ጌታ ክብር ለሱ ይሁን። ምን አይነት ጉባኤ ነው ያለው? ሕያዋን ጉባኤ ነው ያለው። ሕያው፣ በመንፈስ ሕያው የሆነ፣ በመንፈስ የነቃ። እና ነገር ግን ዛሬ ጉዳዩ ፈተናው እና ለዚህ አርዕስት ሰጥቼዋለሁ። የተደጋገመውን ቃል ወይንም እንዳለ ጥቅሱን ወስጄ እነዚህ አጥንቶች በህይወት ይኖራሉን የሚል ሐሳብ ሰጥቼዋለሁ። ወይንም ርዕስ ራሱ መጽሐፉ ላይ ያለውን እነዚህ አጥንቶች በህይወት ይኖራሉን? ዛሬ ብዙ ጥያቄዎች አሉ። በግሌ ጥያቄ አለ፣ እንደ ቤተሰብ ጥያቄ አለ፣ እንደ ሀገር ጥያቄ አለ፣ እንደ ቤተ ክርስቲያን ጥያቄ አለ። እና አንዳንድ ጊዜ ዞር ዞርልና ትቃኙና የእግዚአብሔር መንፈስም ስትጸልዩ የሚያሳያችሁ ነገር ይኖርና ከዛ በኋላ በህይወት ይኖር ይሆን ይሄ ነገር? ይሄ ነገር አብቅቶለታል፣ ይሄ ነገር ሞቷል፣ ይሄ ነገር ተዘግቷል። በቃ ልክ ማን ነው የእግዚአብሔር ተስፋ አልቋልን፣ ምሕረቱን ዘጋውን እንዲህ እያለ ያለው ማን ነው? ታስታውሳላችሁ? መዝሙር ላይ 77 ላይ አሳፍ ድካሜ ነው እንዳለው በቃ ብላችሁ ትላላችሁ፣ እኔም እላለሁ፣ ሁላችንም እንላለን። ነገር ግን ዝም ብዬ ስመለከት ለካ በአንድ ሁኔታዎች ላይ ሶስት፣ ቢያንስ ሶስት ተዋናዮች አሉ። አንደኛው ማን ነው? ባለቤቱ ነው። የነገሩ ባለቤት እግዚአብሔር ይባላል። ሁለተኛው ደግሞ እግዚአብሔርን የወከሉ አገልጋዮች ናቸው፣ እንደነ ሕዝቅኤል በዘመን የተወከሉ። ሶስተኞቹ ደግሞ የእግዚአብሔር ሕዝብ ናቸው። እነዚህም ሶስቱ የተለያየ አይን አላቸው ለጉዳዩ። ግን የማን ነው final say? የመጨረሻው መልስ የማን ነው? አሜን። እንኳን እሱ ጋር ይሆን፣ አገልጋዩም ጋር አይደለም ያለው፣ የሚጮኸውም ህዝብ ጋር አይደለም ያለው። ስለዚህ ማዳመጥ የሚገባው የማንን ነው ማለት ነው? የተናጋሪውን ነው፣ የዋናውን ነው። ስለዚህ ዛሬ በሁኔታዎች መካከል በዙሪያችን ያሉ የቤተሰብ፣ የሀገር፣ ቅድም እንዳልኳችሁ ሁኔታዎችን መመልከት ጥሩ ነው። መንቃት መልካም ሆኖ ሳለ ለምንመለከትበት መነጽር ግን መጠንቀቅ ያስፈልጋል። ልዩነቱ እዛ ጋር ነው። Glass አንዳንድ ጊዜ አይኖቻችሁን ስትፈትሹ አንዳንድ ጊዜ በቃ ማይሆን color blindness ያላቸው ሰዎች አሉ። የተለያየ አይነት ችግር፣ የተለያየ ትርጉም ልትሰጡ ትችላላችሁ። ስለዚህ አይኖቻችን ላይ በጣም ጥንቃቄ ያስፈልጋል። የማን ሌንስ ነው ተገጥሞ የማየው? የኔ ነው እንደ አገልጋይ፣ የህዝቡ ነው ወይንስ የማን ነው እያልኩኝ ማየትና መጠንቀቅ ያስፈልጋል። አንዳንድ ጊዜ እንደ ግለሰብ ራእዮች ያሉን ሰዎች ነበርን። በአንድ ወቅት በብዙ ራእይ በቃ ጌታ ብሎኛል እያልን በቃ ሰው እንደሚለው ለያዥ ለገራዥ አስቸግረን በቃ ብለን የተወሰነ time ላይ dead እስኪመስል ድረስ የጠፋብን ሰዎች እዚህ ውስጥ ልንኖር እንችላለን። ምንም ነገር ወይ ቢዝነስ እግዚአብሔር ራእይ ሰጥቷችሁ ጀምራችሁ በህይወት እንድትኖሩ ከእግዚአብሔር ጋር ተባባሪ ሰራተኞች እንድንሆን ነው እግዚአብሔር የጠራን። እኔ marketplace missionaries ነው የምለው። ሁሉም ቦታ ላይ አገልጋዮች አሉ። አገልግሎትና mission፣ የ mission mindset እና landscape ኡ ተቀይሯል። እግዚአብሔር በዘመናት መካከል እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል፣ መንፈስ ቅዱስ ይመጣል ሲል ሊል የፈለገው ነገር እያንዳንዱ ሰው missional ነው ባለበት ሁሉ። ስለዚህ business as a mission ራሱ የምትሰሩት profession፣ የምታገለግሉበት ስፍራ ሁሉ ግን ጌታ ሆይ ይህን አድርግልኝ እንጂ አንተን ወክዬ በዚህ ስፍራ ሳገለግል ስሰራ እንደ ተቀጣሪ እንደ employee ም ብሆን እኔ ያንተ መንግስት ወኪል ነኝ ይህን አደርጋለሁ ብለን ጭጭ ጸጥ ዝም ያለብን ሰዎች አለ። እንኳን ጌታን ልንናገር የእግዚአብሔር መሆናችን ሰዎች የማያውቁ ጸጥ ህይወት፣ እግዚአብሔር ህይወት የሚለው እሱ ነው። እነዚህ ሁሉ ግብዓቶች ናቸው። እግዚአብሔር በዘመናት መካከል ህይወት የሚለው የዘላለሙን ህይወት ነው። የዘላለሙን ፕላንና የዘላለሙን ጉዳይ ነው። እና ትዳሮች በእቅድ ላይ የነበሩ ጥፍት ብለው ድርግም ብለው ወድቀው ተሰባብረው ሰው ሁሉ ተመልክቷቸው ከዚህ በኋላ እኛም አጨብጭበን ከሰው ጋር ተነጋግረን የዘጋናቸው ሰዎች እዚህ ውስጥ እንኖር ይሆን? እግዚአብሔር እንደገና አምላክ ነው። ምነው ዝም አላችሁ? እኛ እኮ የሰውን ያህል እግዚአብሔርን ብናምለው የት በደረስን። ሰምታችሁኛል? የሰውን ያህል አንድ የምንወደውን እንደው አንድ እንደው ቱጃር በጣም ገንዘብ አለው ብለን የምንለውን የእሱን ያህል ይችላል። አሜን በሉኝ። ይችላል። ጤና የተዘጋ፣ አይ በቃ ማንም ይህንን ያልን ሰዎች እንኖር ይሆን? በማስረጃ የተደገፈ ጤና ያበቃ፣ የሞተ ተስፋ ያበቃል። እነዚህ አጥንቶችን እዚህ ላይ ስትመለከቷቸው ብዙ የሚሉን ነገሮች አሉ እና ሕዝቅኤል ማን ነው? ሕዝቅኤልን ስትመለከቱ እዚህ ክፍል ላይ ስትመለከቱት የሕዝቅኤል ጉዳይ ከ37 እስከ 1 እስከ 14 ያየነው የሕዝቅኤል መጽሐፍ የእግዚአብሔርን ሉዓላዊነት ከዘፍጥረት አሕዛብ ጀምሮ በፍጥረት ላይ፣ በአሕዛብ ላይ፣ በመንግስት ላይ፣ በሃይማኖት ላይ፣ በታሪክ ላይ እግዚአብሔር ከፍ ያለ መሆኑን የሚያሳያችሁ መጽሐፍ ነው። ሕዝቅኤል ዘመናትን በእግዚአብሔር መነጽር የሚያይ፣ በሕዝቅኤል መነጽር ሳይሆን በእግዚአብሔር መነጽር የሚያይ፣ ሕዝቅኤል ላይ የተጻፈው መልእክት 49 48 chapter ኦች ያሉት ይሄ መጽሐፍ እንዲህ ነው እና ሕዝቅኤል እግዚአብሔር የተጠራ ነቢይና ካህን ነው። By the way ሕዝቅኤል ነቢይም ካህንም ነው። ሁለቱንም፣ ሁለት office ነበረው ሕዝቅኤል። ስለዚህ ይሄ ከመጽሐፍ ቅዱስ ውስጥ ደግሞ የሚገርማችሁ ሕዝቅኤል በጣም የሚገርመኝ የሕዝቅኤል እውቀት የእግዚአብሔር ራእይና በጣም ብዙ ራእዮች፣ ወደ ስድስት ራእዮች እዚህ መጽሐፍ ውስጥ ታያላችሁ። የራእይና የመጽሐፍ ቅዱስ የመረዳት አቅሙ ብቻ ሳይሆን general knowledge ኡ፣ ታሪክን፣ ባህልን የማወቅ አቅሙ ሕዝቅኤል ከፍ ያለ ነው። ስታጠኑት የሚያይበት መነጽር፣ የሚመለከትበት፣ analyze የሚያደርግበት፣ ልክ እንዲህ እነዚህ analyze አድርገው እኔ መቼም በዚህ ዘመን ጌታን የምለምነው በመንፈሱም በ secular world ውስጥ ገብተው ነገሮችን በጥልቀት በመንፈስ አይን የሚመረምሩ scholars፣ ሁለቱም ላይ ተጽዕኖ ሊያመጡ የሚችሉ፣ ሕዝቅኤል አንዱ ነው። ነቢይ ብቻ አልነበር። ታሪክን፣ culture ን knowledgeable ነው። ብዙ ነገሮች ያውቃል፣ በጥልቀት ይመረምራል። እና መጽሐፉን ስታዩት በዚህና በቋንቋው richness እንዲህ ያለ ነቢይ ነበር። እና በባቢሎን ምርኮ ከተወሰዱ ነቢያት መካከል አብሮ ሲያገለግል ከኤርሚያስ ጋር፣ ከዳንኤል ጋር እና ሕዝቅኤል ሶስት ነበሩ የሚያገለግሉት። እና 70 ዓመት ባቢሎን ምርኮ ታስታውሳላችሁ። እግዚአብሔር ወደዛ ሲወስዳቸው 22 ዓመት አገልግሏል። ወደ ባቢሎን ምርኮ ከመወሰዱ ከ7 ዓመት በፊት የጻፈው ይሄ አሁን ይሄን የምትመለከቱት፣ ከዛ በኋላ ደግሞ 15 ዓመት ከምርኮም በኋላ አገልግሏል። በድምሩ 22 ዓመት አገልግሏል ሕዝቅኤል። እና ይህም መልእክት ስትመለከቱ እግዚአብሔር እኔ እግዚአብሔር ማን እንደሆንኩ ታውቁ ዘንድ ቅድም ብላለች፣ ዋናውን ሐሳብ አነሳሽ ያልኳት፣ እግዚአብሔር እኔ እንደሆንኩ ታውቁ ዘንድ፣ እግዚአብሔር ማንነቱ እንዲታወቅ ወገኖቼ፣ እግዚአብሔር ሰዎችን በተለያየ መንገድ ይወስዳቸዋል። አንድ ነገር ልበላችሁ፣ ስለ revival ስንቶቻችን ናፍቆት አለን? እኔንም ጨምሮ። እጄን ብቻ አይደለም እግሬንም ማውጣት እንደው አንዳንዴ ይቃጣኛል። Revival ተሃድሶ፣ እንደገና በህይወት መኖር የሚለው ተሃድሶ ማለት ነው። Revival የሚለው፣ revive የሚለው ቃል የሁለት word ኦች ግጥም ነው የተጋጠመ። Vivo የላቲን word ነው። ምን ማለት ነው? እንደገና በህይወት ማለት ነው። በህይወት ማለት ነው። በህይወት to live ማለት ነው vivo ማለት። እና re ማለት እንደገና በህይወት መኖር እንደማለት ነው። እና ይሄ ክፍል revival የሚለውን እንደገና በህይወት መኖር፣ ራሱ የላቲን word ኡ እንደገና በህይወት መኖር፣ እንደገና መጸለይ፣ እንደገና ቃሉን ማንበብ፣ እንደገና መመስከር፣ እንደገና ያ የተቀጣጠለ የጸሎት ዘመን፣ እንደገና ስንንበረከክ እንባዎቻችን በቃ ንፍጥ በንፍጥ ሆነን ሶፍቱ እዚህ እዛ ትዝ ይላችኋል። እንደዚህ ያለቱ ዘመን እንደገና መንገድ ለመንገድ እየወጣን መመስከር፣ እንደገና ሰዎች ስለ ጌታ ስንናገር ልባቸው ትርትር ድንግጥ የሚልበት፣ የሚመለስበት፣ እንደገና ዕውሮች የሚያዩበት፣ አንካሶች የሚዘሉበት፣ እንደገና የእግዚአብሔር መንፈስ በኃይል የሚንቀሳቀስበት፣ እንደገና የኢየሱስን presence የምናይበት፣ እንደገና ከኢየሱስ ጋር የምንተቃቀፍበት፣ እንደገና ኢየሱስን የምናይበት እናፍቃለን። ታች እኔ የሆነ ቦታ ሄጄ ለአገልግሎት እግዚአብሔር እንደገና የሚሰራቸውን ሳይ ኤሪትሪያ ምድር ውስጥ አንድ underground church ውስጥ በእንደገና ውስጥ የሚሰሩ፣ እግዚአብሔር revive እያደረጋቸው ያለ underground church ኦችን አይ ነበር። እዛ ውስጥ እግዚአብሔር እድል ሰጥቶኝ አይቻቸዋል። ስትሄዱ ነው እግዚአብሔርን የምታዩት። ሂዱ ይላል። ስትሄዱ ደግሞ እኔ ከእናንተ ጋር እዛ touch ታደርጉታላችሁ። ቤተ ክርስቲያን ብዙ ጊዜ ይላል ሚዚየም አይደለችም። ሰው መጥቶ የሚጎበኛት፣ ተራማጅ ናት፣ ሂያጅ ናት። ስለዚህ እንደገና መነሳት ስትጀምር፣ እንደገና missional ስትሆን እግዚአብሔር ለምርኮም አሳልፎ ይሰጣል። ለ revival ሲባል፣ ለተሃድሶ ሲባል ቤተ ክርስቲያን የምታልፍበት እያንዳንዱ መንገድ እግዚአብሔር፣ revival is not an event, it's a process, it's a journey። ስለዚህ እግዚአብሔር journey ውን ይጀምራል በእኔና በእናንተ ህይወት ውስጥ። ስለዚህ አሁን ዛሬ በእውነት ነው የምላችሁ የሕዝቅኤልን ነገር እንደገና መልእክቱ በእስራኤል ላይ የተነገረ የፍርድ ቃል ነው። የመጀመሪያው ከ1 እስከ 24 የፍርድ ቃል ይናገራል። ከ1 እስከ 24 chapter ኡን ስታጠኑት እና ሕዝቅኤልን እንደ watchman፣ እንደ prophet አድርጎ ነው ያስቀመጠው እና እንደ የእግዚአብሔር representative watchman ነው። ያያል what's going on እያለ የእግዚአብሔር ሌንስ አለው። የሰው ሌንስ ሳይሆን የእግዚአብሔር አይን ገጥሞለታል። ቤተ ክርስቲያን የእግዚአብሔር አይን ነች። Prophetic voice አላት። Prophetic eyes አላት። Prophetic position አላት። የምትናገረው ድምፅ ተጽዕኖ ያመጣል። ለምን ብትሉ የመንግስቱ ወኪል ስለሆነች፣ የከፈለችው ለዚህ የለም። ኢየሱስ build ያደረጋት church ስለሆነች፣ በደሙ የገነባትና በመንፈስ ቅዱስ የሚጠብቃት ስለሆነች፣ መንፈሱ ውስጧ ስላለ የምትናገረው ድምፅ ኃይለኛ ነው። በዚህ ምክንያት don't connect it with individuals። እኛ ሁልጊዜ ችግራችን personalize ስለምናደርገው ነው። Personalize ካደረግነው ከክርስቶስ ጋር እናገናኘው፣ ከመንፈስ ቅዱስ ጋር እናገናኘው፣ ከአብ ጋር እናገናኘው። ስለዚህ የፍርድ ቃል ሲነገርም ለ revival ነው። እስቲ እግዚአብሔር የፍርድ ቃል ሲናገር ለ revival ነው በሉ። ልደነግጥ አይገባም። መጨረሻው ግሩም ነው። ክብር ለኢየሱስ ይሁን። ስለዚህ ከ1 እስከ 24 የፍርድ ቃል፣ በአሕዛብ መንግስታት ላይ ደግሞ የተነገረ የፍርድ ንግግር ከ25 እስከ 32 ሄዳችሁ መጽሐፉን ስታጠኑት አበረታታችኋለሁ። ምናልባት ብዙ የእንትን መጽሐፍ ስለሆነ ላታነቡት ትችላላችሁ፣ ግን at least በዚህ መልክ እንደው ሐሳቡ ውስጣችሁ ቢገባ። ስለ እስራኤል መጽናናት ደግሞ የተነገረ ንግግር ከ33 እስከ 48 መጽሐፉን ስታጠኑት ትንቢተ ከ33 እስከ 48። ስለዚህ በሶስት ክፍል ውስጥ ታዩታላችሁ። በእስራኤል ላይ የተነገረ የፍርድ ቃል አንድ፣ በአሕዛብ መንግስት ላይ የተነገረ የፍርድ ንግግር ከ25 እስከ 32፣ ስለ እስራኤል መጽናናት የተነገረ ንግግር ከ33 እስከ 48። ምዕራፍ 37 የመጽናናት ጉዳይ ነው። ክብር ለኢየሱስ ይሁን። እና ትምህርተ መለኮቱ እዚህ ውስጥ ስታዩት ትምህርተ መለኮቱ በሕዝቅኤል መጽሐፍ ውስጥ ዋናው የእግዚአብሔርን ታማኝነት የሚያሳይ መጽሐፍ ነው። የእግዚአብሔርን ምን? ታማኝነት። ከእንደገናም ደግሞ የእግዚአብሔርን የፍርዱን ዓላማ ትምህርተ መለኮቱ ስነ መለኮቱን ስትመለከቱ ዋናው አብይ ጉዳይ የእግዚአብሔር ዓላማ፣ የፍርዱ የ judgment ኡ ዓላማ። አሁን እኔና እናንተ ለምን እንዲህ ሆነ፣ ለምን እንዲህ ሆነ ከማለት ይልቅ ለምንድን ነው ዓላማው? በእኔ ህይወት እየሆነ ያለው ጉዳይ፣ እንደ ሀገር እየሆነ ያለው ጉዳይ ለምንድን ነው ዓላማ? ሕዝቅኤል ውስጥ የምንማረው ይህንን ነው። ለምን ሆነ? ሶስተኛው የእስራኤል መጽናናት፣ ንስሐና social responsibility፣ individual responsibility፣ እንደ ሀገር responsibility፣ እንደ ቤተ ክርስቲያን ኃላፊነት የምንጠየቅ መሆናችንንም የሚያሳይ መጽሐፉ። ጌታ ይመስገን። ስለዚህ ስድስት ራእዮች አሉት። መጽሐፍ ከፈለጋችሁ የኪሩቤል ራእይ፣ የጥቅልሉ መጽሐፍ ራእይ፣ የረባዳው ስፍራ ራእይ፣ የኢየሩሳሌም ራእይ እያለ የደረቁ አጥንቶች ራእይ ይልና 37 ላይ የመጨረሻ አንድ ራእይ ይቀራል። በ47 ላይ ያለ የቤተ መቅደስ ራእይ። አሁን እዚህ ጋር ያለው የደረቁ አጥንቶች ራእይ ከስድስት ራእዮች መካከል አምስተኛው ላይ ያለው ራእይ ነው አሁን የምንመለከተው። ስለዚህ የመጀመሪያው ቅድም እንዳልኳችሁ ሁኔታዎች በእኛ እይታ፣ አሁን ይህ background ኡን ከሰጠኋችሁ፣ ሕዝቅኤል ለምን እንደሆነ ከገባችሁ፣ እግዚአብሔር ለምን እንደሆነ ሶስት ተመልካቾች እንዳሉ ከገባችሁ፣ አሁን navigate ስናደርግ በዚህ ውስጥ ስንሄድ አብረን ስንመለከተው ግልጽ እየሆነ ይመጣል። ለምን ይህንን እንዳልኳችሁ። ስለዚህ ሁኔታዎች በእኛ እይታ፣ እኔ ቅደም ተከተሉን ለማድረግ የእኛን እይታ ፈለግኩ። ዛሬ ቤተሰብህን፣ ራስህን፣ ማንነትህን እንዴት ነው የምታየው? እንዴት ነው የምትመለከተው? እኔ መጀመሪያ እውነተኛ reflection ጥሩ ነው እላለሁ። Honest self reflection፣ honest፣ ምንም በቃ በተለይ በመንፈሳዊ ጉዳይ ወገኖቼ honest self reflection ይጠቅመናል።
ይረዳናል፣ ያግዘናል። ሳንዋሽ ምንም ሳንል በጌታ ፊት ራቁታችን። ክብር ለኢየሱስ ይሁን። አሜን። እሱ ጌታ ነው፣ ያክመናል እንጂ አይስቅብንም፣ reject አያደርገንም፣ አያባርረንም። እኔ በህይወት የሆነውኩትን ነው የምነግራችሁ። እሱ ፊት መቆም ነው ቢሻለኝ። ስለዚህ honest reflection በጣም important ነገር ነውና ከንስር እንማር። ንስር መጽሐፍ ቅዱስን ስትመለከቱ ሶስት ነገሮች ይገርመኛል ይላል። ምሳሌ 30 ከ18 እና 19 አካባቢ ስትመለከቱ አንዱ እና ከሶስቱ ነገሮች አንዱ ቢገርመኝ የንስርን መንገድ በሰማይ ይላል መማር የሚገባኝ። ሁለተኛውስ ምን ይላል? የእባብ መንገድ ደግሞ በምን በድንጋዮች መካከል ነው፣ በምን ላይ ነው የሚለው። ከእንደገና ደግሞ ሌላው ሶስተኛው የሰው መንገድ ከማን ጋር ይላል? ከቆንጆዎች ጋር ይላል። ይሄኛውን አላስበውም ይላል እዛው ሰሎሞን። ሰሎሞን ግን በሱ expert ነው፣ በጣም ያውቀዋል። እሱን አይ እሱ ይቅርብኛል። እና ግን የንስርን መንገድ አለ። ከንስር መንገድ እንማራል። ሶስት ነገሮች ይገርሙታል። የንስር መንገድ በሰማይ፣ ንስር ስታረጅ ታውቃለች። እንዳላረጀ act አታረግም። አንዳንድ ጊዜ መንፈሳዊነት appearance አይደለም፣ እንዳንሸወድ፣ appearance አይደለም። የሚያየን አለ ከሰማይ፣ ወይ ደግሞ ስብከትም ጉብዝናም አይደለም፣ የዝማሬም አይደለም፣ በጸሎት ላይ የምናያረጋቸው በጣም ከፍ ወይም ዝቅ አድርገን የምንላቸው አይደለም። መንፈሳዊነት ህይወት ነው። ቅድም እንዳለ የዘላለም ህይወት ነው። ህይወት ነው። ህይወት ነው። እንደገና በህይወት የሚለው እሱ ነው። እንደገና በህይወት፣ እንደገና በህይወት ይላል። ስለዚህ ይሄንን ህይወት እግዚአብሔር ይፈልገዋል። ልጁን ያስከፈለው ህይወት፣ ደም ያስከፈለው ህይወት። ስለዚህ ይሄንን ይናገራል። በእኛ እይታ አንደኛው self reflection ነው እና ምን ይላል? እግዚአብሔር በስራ ላይ እንደሆነ እኛ ብዙ ጊዜ ስንመለከት ሁኔታዎች በእኛ እይታ እግዚአብሔር በስራ ላይ እንዳልሆነ አድርገን እንናገራለን። መጽሐፉ ሲነግረን ግን ምን ይላል? ከጨለማው ጀርባ የእግዚአብሔር እጅ በነቢዩ ላይ ነበረች። ክብር ለኢየሱስ ይሁን። እስቲ ከጨለማው ጀርባ የእግዚአብሔር እጅ በአገልጋዮች ላይ አለች በሉ እስቲ። አረ በደንብ ድገሙና በሉ። እሺ አገልጋይ ስላችሁ ትንሽ አሳነስኩት። እነንትና እነንትና ትላላችሁ። የእኛን ሀገር ጉዳይ ስለማውቀው ነው። የእግዚአብሔር እጅ ከቤተ ክርስቲያን ጀርባ አለች በሉ እስቲ። የእግዚአብሔር እጅ ከቤተ ክርስቲያን ጀርባ አለች። የእግዚአብሔር እጅ ነው ያለችው። የእግዚአብሔርን እጅ የወከለችው ዛሬ መንፈስ ቅዱስን የወከለችው ሕዝቅኤል አይደለም፣ ቤተ ክርስቲያን ነች። ከእሷ ጀርባ ማን አለ? የሚታየው ግን ምንድን ነው? ጨለማ ነው። የሚታየው ግን ምንድን ነው? የደረቀ አጥንት ነው። የሚታየው ግን ምንድን ነው? የተበታተነ አጥንት ነው። የሚታየው ግን ምንድን ነው? ሸለቆ ውስጥ ያሉ ያልተቀበሩ disgrace። በጣም ምን ልበላችሁ መሰላችሁ? አንድ ቀብር ስነ ስርዓት ያልተፈጸመለት በእስራኤል ሀገር ውርደት ነው። ቀብር ያውም ስነ ስርዓት ያልተፈጸመለት እንዲሁ የተበተነ አጥንት ውርደት ነው። ስለዚህ የእስራኤልን ውርደት፣ መበታተን፣ ድርቀት ደግሞ አደራረቁ ለረጅም ዘመን የደረቀ ነው። ላይመለስ የተበተነ የሞተ የሚመስል ነገር፣ ተስፋ የቆረጠ የሞተ ህይወት። የእግዚአብሔር እጅ ግን አለች። ኧረ እባካችሁ አሜን በሉኛ። አዎ ሐሳቡ እኮ ይሄ ነው። የእግዚአብሔር እጅ ግን አለች በጨለማ ላይ። ጨለማ ላንተ ነው፣ ለእግዚአብሔር ጨለማ አይከለክለውም። ይኸውልህ ጨለማ ላንተ ነው። ስለዚህ እግዚአብሔር የማይሰራ እንዳይመስልህ። አንዳንድ ሰዎች ምን ቤተ ክርስቲያን አለ ይላሉ፣ ጨለማውን እያዩ። እግዚአብሔርን እይ ወንድሜ፣ ልንገርህ፣ እግዚአብሔር በስራ ላይ ነው። ጨለማውን እያየህ ጌታ የማይሰራ እንዳይመስልህ። መበታተኑን እያየህ ጌታ እንደማይሰራ እንዳይመስልህ። ሁኔታዎችን እየቆጠርክ ጌታ እንደማይሰራ እንዳይመስልህ። እግዚአብሔር በስራ ላይ ነው። ስለ ክርስቶስ የቤተ ክርስቶስ ቤተ ክርስቲያን የማን ናት? የክርስቶስ ድምፅ ናት። የክርስቶስ ናት። በዋጋ የተገዛች ናት። ስለዚህ አጥንቶቹ በሞሉበት ሸለቆ አኖረኝ ይላል። ቤተ ክርስቲያን በሞተን መካከል የተቀመጠች ነች። የሞቱ አጥንቶች መካከል ቤተ ክርስቲያን ተቀምጣለች። በሞቱ አጥንቶች መካከል ምን አለኝ? አኖረኝ። አገልጋዮች ዛሬ ወንድሞቼ እና እህቶቼ በሞተ ነገር መቀመጥ የእግዚአብሔር ሐሳብ ነው። ሕዝቅኤል በ49ኙ ላይ በረከሰው መካከል ከቤተ ክርስቲያን ከቤተ መቅደሱ የሚመጣው ሌላ ያየው ራእይ ውሃው ሲፈስ የረከሰው ውሃ ምን ይላል ይላል። በዓለም መካከል ዓለም ምንድን ነው? የሞተ ነው። እኔና እናንተ ምንድን ነን?
ህይወት አለን። ህይወት ያላት ቤተ ክርስቲያን፣ ህይወት ያለህ አንተ በሞተ መካከል፣ አሁን እኛ ሞተ የምንለው ብዙ ጊዜ የት ላይ እንደምናይ አውቃለሁ። እግዚአብሔር ግን የልጁን ህይወት በአንተ ውስጥ፣ መንፈስ ቅዱስን በአንተ ውስጥ ህይወት ይለዋል። እሱን የመንፈስ ቅዱስ ህይወት፣ የክርስቶስ ህይወት፣ የተካፈልነው ህይወት በጨለማ መካከል ይሄ ህይወት አለ። እነዚህ አጥንቶች ግን እንዲህ ይላሉ ይላል 37:11 ላይ። በእነሱ እይታ በእነሱ ግንዛቤ አጥንቶቹ እንዲህ ይላሉ፣ እነዚህ የእስራኤል ቤት ሁሉ ናቸው። እነሆ አጥንቶች ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመን ተቆርጠናል። ተስፋችን ምን ብሏል? ፈጽመን ምን ብለናል? ይሄ የነሱ ድምጽ ነው። ይሄ የነሱ ድካም፣ ልክ ቅድም ማን ነው አሳፍ ይሄ ድካሜ ነው እንዳለው ብለዋል። ይሄን ብለዋል። እግዚአብሔር በጨለማ፣ ልብ በሉ፣ ዘፍጥረት ላይ ቅርጽ አልባ ባዶ ጨለማ በሰፈነባት ምድር በምኑ ነው የሰራው? ያው እግዚአብሔር በስራ ላይ ነው። ጨለማ ለእኛ እንጂ ለእግዚአብሔር አይደለም። በሀገር ደረጃ ጨለማ አይከለክለውም። ላንተ ባይታይህ እግዚአብሔር በስራ ላይ ነው። ብዙዎች አይስማሙም፣ እኔ ግን እላችኋለሁ በስራ ላይ ነው። እግዚአብሔር በምድሪቷ ላይ በስራ ላይ ነው። በብዙ እኔ በምሄድባቸው ቦታዎች በእግዚአብሔር ባጋጠመኝና በከፈተልኝ አገልግሎት መስኮች ላይ ያጋጠመኝን የማየው፣ በተለይ በማይጠበቁ ቦታዎች ላይ ጨለማና ድቅድቅ ባለበት ምድር ላይ፣ ለምሳሌ ቅድም አንድ ነገርኳችሁ ኤሪትሪያ፣ ደግሞ ወደ ሄይቲ ወደ ካሪቢያን በወስዳችሁ እዛ ምድር ላይ እግዚአብሔር ይሰራል ብላችሁ ባትሉ የሚገርም ነገር ደግሞ ያበቃ የደቀቀ ጨለማ በሚመስል ምድር ውስጥ ደግሞ እግዚአብሔር ሲሰራ ያለው ጨለማ እናስ እይታ እንዲቀየር ነው። እንደ ህዝብ እይታችንን እንድንቀይር። ስለዚህ እኛ ምን እንል ይሆን? ማርታን አስታውሷት፣ ማርታን አስታውሷት። አሁን የማወራው በእኛ እይታ ነው። 12 ዓመት ደም የፈሰሳት ሴት፣ ልብ በሉ፣ የቆየ በሽታ ያላት ያቺ ሴት በማርቆስ 5 ላይ ያለች፣ ልብ በሉ፣ ምንድን ነው ያለችው? ደሟን፣ ታሪኳን፣ ችግሯን ኢየሱስን ሄጄ የነካሁት እንደሆነ ይሄ ሁሉ ታሪክ ምን ይላል ነው ያለችው? ያበቃል፣ ይለወጣል። እይታዋ በጣም ኃይለኛ ነው። እይታ እምነት ነው። እይታ ምንድን ነው? እምነት ነው። እምነት የማይታየውን ነገር የሚያስረዳ፣ የተስፋውን ቃል የሚያስረግጥ፣ ዓለሞች በእግዚአብሔር ቃል እንደተመሰረቱ ይህ የሚታየው ከማይታየው እንደሆነ በእምነት እናስተውላለን። እስቲ በእምነት አስተውላለሁ በሉ እስቲ። በእምነት እናስተውላለን። ወንድሜ ዛሬ እግዚአብሔር ዓይን ይስጠን፣ ዓይኖቻችንን ይክፈትልን። በጨለማው ምድር ውስጥ ያንተንም የኔንም የግል ሁኔታ እግዚአብሔር ማየት እንዲሰጠን የመጀመሪያው ነገር በጨለማ ውስጥ ዓይን። ጊዜ ቢኖረኝና ብዙ በሄድኩ በዚህ። ስለዚህ እምነት በርጤሜዎስ በማርቆስ 10 ከ46 እስከ 52 እንደ ምሳሌ እንዲሆናችሁ የምትጸልዩ፣ ብዙ ሰዎች ተቀምጠዋል። ብዙ ሰዎች በዛ ይተላለፋሉ። ብዙ ሰዎች ብዙ ነገር ያደርጋሉ። አንድ ዕውር ግን እዛ አይኑ የተከፈተለት፣ የውጩ እንዳይመስላችሁ የውስጥ አይን የተከፈተለት፣ የዳዊት ልጅ ሆይ ማረኝ፣ በዚህ በኩል የሚያልፈው ማን ነው አለ ኢየሱስ። ታሪክን፣ ነገርን፣ ማንነቱን ሊቀይር የሚችል፣ ለዓመታት የለበሳትን ቡልኮ የታወቀባትን identity፣ መኖሪያ ስፍራውን፣ ታሪኩን በሙሉ ሊለውጥ የሚችል ኢየሱስ የተባለው መሲህ ያልፋል በዛ የሚል እይታ አይን አድራሻውን ቀየረ። ተከተለው ይላል። ተከተለው ማለት አይቶ ተከተለው ብቻ ሳይሆን መንገዱ ደቀ መዝሙር፣ immediate transformation ማየት። ወንድማችን ጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ በኃይለኛው encounter 3 ቀን በጸሎት ውስጥ ቆይቶ ቅርፊቱ ከላዩ ላይ ሲወድቅ የውጩ ብቻ ሳይሆን የውስጡም አይኖች እንዲያዩ ሆኗል። ከዛ ጊዜ ጀምሮ ሌላ ነገር ላያቅ ቆረጠ። በቃ ማየት የሚገባኝ ይህን ነው አለ። እይታ የሚበልጠውን ነገር ያሳይሃል። ሌላውን ትንቀዋለህ፣ ትንቀዋለህ። አሁን ለምን እንዳናንቀው ልንገራችሁ። የሚበልጥብን ሌላ ነገር ስላለ። ችግር ወይንም ምቾት ሁለቱም ከእግዚአብሔር አይበልጡም። እደግማለሁ። ችግር፣ ጥልቅ ችግር፣ ድቅድቅ ችግር፣ የማይወጣ ችግር፣ የተዘጋ ችግር ከእግዚአብሔር ኃይል አይበልጥም። ጨለማው ከብርሃኑ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም፣ ጨለማው ከብርሃኑ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ስለዚህ እይታችን ሌንሱ፣ አሜን። ሰይጣን እግዚአብሔር ትልቅነቱን በመስበክ ኃይለኛ ነው። መንፈስ ቅዱስ ይችላል። ጌታን ኢየሱስን ይገልጣል connect ካደረገ። ሰይጣን ደግሞ የችግርህን ግዝፈት በመስበክ አንደኛ ነው። የምትሰማውን ምረጥ። ይነግርሃል እንደማትወጣ፣ ይነግርሃል እዛው እንደምትቀር፣ ይነግርሃል እንደማትለወጥ፣ ይነግርሃል ቃል አንተን ጸሎት እንደማይሆንልህ፣ ይነግርሃል መጽሐፍ ቅዱስ ማንበብ እንደማይቻል፣ አንተ እንትና ያንብቡ ላንተ አይሆንም ይልሃል። ይነግርሃል passionless ክርስቲያን እንደሆንክ፣ ይነግርሃል አንተ በቅቶሃል ከዚህ በኋላ። የዚህን ጊዜ ትዝ ይልሃል ስንቴ ሞከርክ፣ ስንቴ ሞክረስ። አሁን አንድ አገልጋይ ሰማ ነበር ምስክርነቱን፣ አንድ ዘማሪ ያልሞከረ በቃ ያልያዘው እንደው ሰልችቷችሁ እናንተ እንዲያውም በቃ እኛ ብንሆን ኖሮ በምን እናሳድደው ነበር፣ በቃ ጥይት ይዘን ይህን ሁሉ አድርገንለት እንደዚህ አይነቱን ሰው ብለን፣ እግዚአብሔር እንዴት ተሸክሞ እንዳዳነው አንድ ዘማሪ ሰምታችሁ እንደሆነ አላቅም። አንድ ብዙ ስሙ ጠፋኝ፣ ብዙ የምናውቀው አይደለም፣ ግን ታሪኩና ምስክርነቱ ነፍስ አልቀረልኝም ስሰማ። ብዙ አገልጋዮች በህይወቱ ዋጋ ከፈሉ፣ ታገሱት፣ ተሸከሙት፣ እስከ መጨረሻው አብረውት ሄዱ። እኔና እናንተ ትንሽ ነገር ስናይ እኔንም ጨምሮ ሰው፣ እግዚአብሔር ግን አይልም። አሜን በሉኛ። እግዚአብሔር ግን አይልም። እግዚአብሔር ሐሳቡን ነው የሚያየው፣ ፕላኑን ነው የሚያየው። ስለዚህ በሕዝቅኤል 37 ላይ ያለው ይሄ እይታ የኛ እይታ ዛሬ እንዲቀየር በአዲስ ኪዳንም፣ ሌላው ደግሞ በአገልጋዮች ላይ ያለው እይታ ነው። በሁኔታዎች አሁን ቅድም ያልኳችሁ በእኛ እይታ ስለ ግል፣ ስለ ሀገር እና እስራኤላውያኖች በቅቶናል አሉ። ባቢሎን ውስጥ ተቀምጠዋል። ከዚህ በኋላ የኛ ነገር ምን ብለዋል? እንደ ሀገር በቃን ያላችሁ ሰዎች ዛሬ ሀሳባችሁን ቀይራችሁ ካልወጣችሁ አስቸጋሪ ነው የሚሆነው። ይህ የእግዚአብሔር ድምፅ ነው። አሜን። እግዚአብሔር ግለሰብንም ቤተሰብንም ሀገርንም continent ንም በመከራ አድቅቆ የመጣል ፕላን የለው፣ የለው። በእርግጠኝነት እነግራችኋለሁ። መገለጥ አልፈልግም፣ መጽሐፍ ያስረዳኛል። ስለዚህ እይታችንን እንድንቀይር ያስፈልጋል። ከጨለማው ጀርባ፣ ከማዕበሉ ጀርባ ማን? የእግዚአብሔር እጅ በጨለማ ውስጥ እየሰራ። እስራኤል ሊጎበኝ ሲል ሙሴ ይወለድ ነበር፣ ሙሴ ይዘጋጅ ነበር። እስራኤል በባርነት እንዲያውም ወደ መጨረሻው አካባቢ ጭንቅና መከራ ነበረ። ሙሴ ግን ተወለደ። Deliverance ቅርብ ነበር። የተስፋው ዘመን ሲቀርብ እስጢፋኖስ በደንብ ነው የሰበከው ይሄ። Wish I could have time እንደዚህ ላይ ብዙ በቆየ። ስለዚህ ሁለተኛው ሁኔታዎች በአገልጋይ አይን። አገልጋይ ደግሞ ሁኔታ የሚሰብክ አገልጋይ አለ። አየት አየት አድርጎ ትንቢት የሚናገር፣ አየት አየት ሰዎች ያና ወደ ብዙ አገልጋዮች አይታችሁ እንደሆነ ወደ ሆነ ሲመጡ ልክ context based የሆነ prophecy ነው የሚያመጡት። የእግዚአብሔርን ንግግር እንደዚያ እንዲያደርጉ የእግዚአብሔር ቃል አይፈልግም። እግዚአብሔር ከሁኔታዎች በላይ beyond the situation ይናገራል። ከሁኔታዎች በላይ ነው የሚያየውና እንደ አገልጋይ እግዚአብሔር ላይ ብቻ እናተኩር። እስቲ እንደ አገልጋይ በሉ፣ እግዚአብሔር ላይ ብቻ እናተኩር። የጠራን እግዚአብሔር ስለሆነ፣ የጠራን የታመነ ነው፣ ደግሞም ያደርገዋል። ስለዚህ እሱ ያለንን በታማኝነት እንናገር። ይሄ ዋና ነገር ነው። ስለዚህ የእግዚአብሔር እጅ በላዬ ነበረች፣ የእግዚአብሔር መንፈስ አወጣኝ ይላል። የእግዚአብሔር እጅ በማን ላይ ነበረች? በላዬ ነበረች። ከዛስ አሁን የሚናገረው የእግዚአብሔር እጅ እሱ ላይ ያለች አገልጋይ ከሆነ፣ ከመንፈስ ቅዱስ ጋር አብሮ ያለ አገልጋይ ከሆነ እግዚአብሔር እንዲህ ይላል ብሎ ለመናገር አይቸገርም፣ አይቸገርም።
እጅ በላዬ ላይ ነበረች። መንፈስ ምን አደረገኝ? አወጣኝ። እኔና እናንተ በአዲስ ኪዳን እንዴት የተሻለ ኪዳን ውስጥ እንዳለን። ጌታ ኢየሱስ እንዲህ አለ፣ እኔ ብሄድ ይሻላችኋል አጽናኙ እና እናንተ ውስጥ ሆነ ያለው ሁሉ ቦታ በአንድ ጊዜ ሆናለሁ። ስለዚህ ቀረቤታውን ታያላችሁ። ስለዚህ ከእግዚአብሔር ድምፅ እንድንሰማ privilege የሆነ የአዲስ ኪዳን ካህናት አገልጋዮች እኔና እናንተ። ስለዚህ በእግዚአብሔርም በሰው ፊትም ራሳችንን እንሁን። አሜን። ሕዝቅኤል የሆነውን ራሳችንን እንሁን። Let's not make ልክ የሆነ ሌላ እነ ሚስተር ገሌ የሆነ አንድ አገልጋይ ኢትዮጵያ ውስጥ የጨረሰንን ነገር ልንገራችሁ። ከሆነ አካባቢ አንድ የ wave የ ministry style ሲመጣ ተከትለን ወደዛ እንሄዳለን። ደግሞ ታስታውሱ እንደሆነ የኦን apostolic movement ሲመጣ እንደዚህ፣ prophetic movement እንደዚህ፣ pastoral movement እንደዚህ፣ ደግሞ ሌላ ምን እንደሚመጣ አላውቅም። እንዲህ ያለ movement የለም። እግዚአብሔር መንገድ የቀየሰው አንድ ጊዜ የተናገረው አዲስ ነገር አይናገርም። አዲስ መገለጥ የለም። ከላይ ይምጣልህ ከዚህ መጽሐፍ ይባል የሚባል የለም። ኢየሱስ ክርስቶስ መንገድ ነው፣ እውነት ነው፣ ህይወት ነው። ተገልጧል። ቀለል ብሎ ተገልጧል። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። ምንም በዚህኛው ቴዎሎጂ በዛኛው sophisticated ልናደርገው አንችልም። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ መካከል አደረ። ስለዚህ አንድ ልጅም ከአባቱ ዘንድ የሆነውን ክብሩን ምን አለን? አየን፣ አየን። ስለዚህ እሱ የሚናገረንን እንናገር፣ አናስመስል። በእግዚአብሔርም በሰውም ፊት ራስን ሁን። ሕዝቅኤል እሱ ነበር። የማታውቀውን አታውቅም፣ የተገለጠን ብቻ ተናገር። እኔ ኤልሳ ትዝ ይለኛል፣ ያቺ ሱናማዊት ሴት የሞተ ነገር ደብቃ ስትመጣ ከኋላ ይሄን ነገር እግዚአብሔር አልገለጠልኝምና ይላል። አልገለጠለትም። ገለጠለት ይናገራል፣ አልገለጠለትም ዝም ይላል። ጨዋ አገልጋይ። ክብር ለኢየሱስ ይሁን። ጨዋ ሰው አይሰብር፣ ሰው አያሰናክል፣ ብጥብጥ አያመጣ በህብረት መሃል። በሁኔታዎች ላይ አገልጋይ ምን እይታ ይኑረው? እነዚህ አጥንቶች በህይወት ይኖራሉን? ሕዝቅኤል is the best example። እኔም ጌታ ሆይ እግዚአብሔር፣ ጌታ እግዚአብሔር ሆይ አንተ ምን አለ? አዲሱ መደበኛ ትርጉም የሚለው አንተ ብቻ ታውቃለህ። የኔ human analysis አይሰራም። የኔ ትናንትና ልምምዴ አይሰራም። አሁን 37ኛው ምዕራፍ ላይ ደርሻለሁ። ብዙ ነገር ስታረግ ስላየሁ እንዲህ ልታረግ ትችላለህ ብዬ predict ም አላረግም። እንዲሁ natural የሆነ ሰው simple ብንሆን እንዴት ጥሩ ነበር መሰላችሁ። በቃ ዝም ብለህ ጌታ ይመስገን፣ በቃ ዝም ብሎ መኖር አታውቁም። በቃ ጌታ የሚለውን መናገር እንዲህ እንዲህ በቃ ሌላ ውስብስብ ነገር የሆነ ፎርሙላ ሳናበጅለት። ከዛስ አንተ ታውቃለህ፣ እኔ አላውቅም። ይሄ ነው የአገልጋይ position። አንተ ብቻ ደስ የሚለኝ አዲስ መደበኛ ትርጉም አንተ ብቻ ታውቃለህ። ዮናስን እዩት፣ አዋቂ ነበረ በራሱ። አንድ ሌላ አገልጋይ ልጨምርላችሁ። ዮናስ የራሱን analysis ሰጥቶ ወደ ተርሴስ መርከብ የገባ ነው አይደለም፣ እንደሚያድናቸው የተጣላ ከእግዚአብሔር ጋር። እሱ ደግሞ ከራሱ ደህንነት ከራሱ ዘንድ፣ እግዚአብሔር ደግሞ መቃብር ጥሩ ኮንፈረንስ አዘጋጀለት። ዮናስ ምዕራፍ 2 ሄዳችሁ ስታዩ እግዚአብሔርና ዮናስ እንዲነጋገሩ አደረገና እይታውን ለወጠ። መዳን ከዮናስ ኪስ ሳይሆን ከእግዚአብሔር ነው፣ ደህንነት ከእግዚአብሔር ዘንድ ነው ሲል አሳውን አዘዘው፣ ተፋው። ብዙ አገልጋዮች አሉ ፍርድን ኪሳቸው ያደረጉ፣ ሊገሉህም ሊያነሱህም የሚችሉ የሚመስላቸው፣ አይችሉም። እግዚአብሔር ብቻ። ዮናስ አንዱ መጽሐፍ ቅዱሳዊ ምሳሌ ነው። ሁለተኛው ኢዮብ ነው። ኢዮብ ነው። ከእግዚአብሔር ጋር ተሟገተ። ኢዮብ 38 ከ2 እስከ 4 የምትጽፉ፣ ያለ እውቀት የሚነገር ቃል ምክርን የሚያጨልም ይህ ማን ነው? ምድርን መሰረትክ፣ በመሰረቱ ጊዜ አንተ የት ነበርክ? ታስተውል እንደሆነ ተናገር፣ ብታውቅስ መስፈሪያዋን የወሰነ በላይዋ መለኪያዋን ገመድ የዘረጋ ማን ነው እያለ ይጠይቀዋል። ኢዮብ 38 ከ20 እስከ 40፣ ከ2 እስከ 41 እንዳለ ምዕራፍ በሙሉ ብታዩት የኢዮብ እይታና የእግዚአብሔር እይታን ትመለከታላችሁ። ፈጽሞ መጽሐፍ ቅዱስ ይነግረናል። የእኛና የእግዚአብሔር ነገር ሰማይ ከምድር አይደለም የሚርቅን ያህል። ስለዚህ እኔና እናንተ እንደ አገልጋይ ጳውሎስ በማዕበል መካከል የእሱ የምሆን እኔ አለ። ማናችሁም ከኛ መካከል አትጠፉም። የምትጽፉ ካላችሁ ከ22 እስከ 24 በማዕበል ውስጥ ተሻግሮ ማገልገልን፣ ተሻግሮ ከአግሪጳ ፊት መቆምን የተመለከተ አገልጋይ ነው። ማዕበል አለ፣ ግን መጨረሻውን ያያል። ዛሬ challenge አለብን። መጨረሻችንን እንይ። እግዚአብሔር ያለን ነገር አለ፣ እዛ ጋር እንደርሳለን። ከማዕበል ባሻገር ማየት። ኢዮብ በመጨረሻ ላይ እኔ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብም እንደማይከለከል አወቅኩ አለ። የሆነው ነገር ሁሉ በእግዚአብሔር እይታ እንጂ በአገልጋይ እይታ ውስጥ አይደለም። እኔና እናንተ አይደለንም የምንወስነው። ሁኔታዎች በእግዚአብሔር እይታ። ሶስተኛው ጥያቄ ይሄ ነው። ሁኔታዎች በእግዚአብሔር እይታ፣ እግዚአብሔር እንዴት አያቸው? እግዚአብሔር ሉዓላዊነት ትልቅ አምላክ ነው። አሁን በአገርህ ላይ፣ አሁን በራስህ ላይ፣ አሁን በኢትዮጵያ ላይ፣ አሁን በአገልግሎቱ ላይ እግዚአብሔር ምን እያየ ነው? ምን እየተመለከተ ነው? ዋናውን ዓላማ የማይዘነጋ እግዚአብሔር ብቻ ነው። ቸገረኝ፣ አቃተኝ፣ በጀት አጠረኝ፣ ደግሞም አቅም አጣሁ፣ ትዕግስት የለኝም፣ አስቸገሩኝ፣ ተመረርኩባቸው አይልም። አስወርዱኝ ከፈለጋችሁ አስወርዱኝ እንጂ አይልም። እግዚአብሔር መረራችሁኝ አይልም። መረራችሁኝ ቢለን ኖሮ እኔ እዚህ ጋር አልቆምም ነበር። እኔ ምልክት ነኝ። ሸከማ ትዕግስተኛ ነው። መጨረሻዬን ያያል። ብዙ ሁኔታዎች ተስፋ ሲያስቆርጡ፣ ተስፋ ቆርጠህ መንገድ ስትወጣ፣ እኔ እግዚአብሔርን ምን እለዋለሁ መሰላችሁ? ዘፍጥረት 3:9 ላይ ለእኔ ስም አውጥቼለታለሁ፣ ፈላጊ እለዋለሁ። እስቲ ፈላጊ ይበሉ። ዘመድ ባይፈልገኝ፣ እናት ባይፈልገኝ፣ አባት ባይፈልገኝ፣ ወንድም ባይፈልገኝ፣ ጓደኛ ባይፈልገኝ፣ ፓስተር ባይፈልገኝ፣ ማንም ባይፈልገኝ፣ ፈላጊዬ የት ነህ ያለኝ፣ አዳም ሆይ የት ነህ? ከዛ ጊዜ ጀምሮ እየፈለገ ሐሳቡን አይቀይርም። እስቲ ክብርን ስጡ ባካችሁ። ሐሳቡን አይቀይርም። እየፈለገ ነው አሁንም ሰዎችን ለማዳን። ሌላ ጌታ ኢየሱስ ያለው ይሄ ነው። ስለዚህ እግዚአብሔር ሲፈልግ የሚመለስን ልብ ነው የሚያየው። ወገኖቼ እንዲህ አለ፣ የደረቁትን አጥንቶች አያቸው፣ በሕይወት ትኖራላችሁ፣ ጅማት አደርግላችኋለሁ፣ ስጋ አለብሳችኋለሁ፣ እስትንፋስ አገባባችኋለሁ። Anatomy አሁን እኔ ይገባኛል እንደ ሐኪም፣ ስርዓት ያለው process ያለው አካሄድ ትመለከታላችሁ በስርዓት። ስለዚህ revival process ነው። Revival ጉዞ ነው። Revival stage አለው። አንድ explode አድርጎ እንዲሆን ነው የምንፈልገው አይደለኛ? እግዚአብሔር በስራ ላይ ነው እያልኩ ነው። አሁን በኢትዮጵያ ምድር ላይ በዚህ ቤተ ክርስቲያን ላይ በስራ ላይ ነው። በስራ ላይ ነው። ስለዚህ በእግዚአብሔር እይታ የደረቁትን አጥንቶች በሕይወት ትኖራላችሁ ይላቸዋል። እነሱ ተበታትነዋል፣ በሕይወት ትኖራላችሁ። እነሱ ደርቀዋል፣ አብቅተዋል፣ ተስፋ ቆርጠዋል። ጅማት አደርጋለሁ፣ ስጋ አለብሳለሁ፣ እስትንፋስ አገባባችኋለሁ፣ መቃብራችሁን እከፍታለሁ፣ ከውስጣቸው ከመካከላቸው አወጣችኋለሁ፣ ወደ እስራኤል እመልሳችኋለሁ። እግዚአብሔር የሚያየው ይህንን ነው። የሚገርም ነው። እናንተ ሕዝቤ ሆይ ሳወጣችሁ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ጎሌ እሱ ነው። እኔ እግዚአብሔር እንደሆንኩ ከዚህ ጭንቅ ሳወጣ፣ ከዚህ መከራ። አሁን እኔ እናንተ መከራው ላይ ነው ከበሮ ይዘን ጭንቀት ይዘን፣ እግዚአብሔር ግን መከራውን እሱ እንደሆነ እንድናቅ ነው። አለቀ። ትምህርቱ እዛ ጋር ነው እንጂ እንደው ለማስጨነቅ እኛን እንዲሁ እንደ sadist ነገር አንዳንድ ጊዜ ሰይጣን ይችልበታል መሳል እግዚአብሔርን። እግዚአብሔር ደግ አምላክ ነው። የእግዚአብሔር ዓይን ይሄ ነው። መንፈሴን በውስጣችሁ አስቀምጣለሁ። አድርጎታል።
ስለዚህ እግዚአብሔር ምንድን ነው የሚያየው ብላችሁ ብትመለከቱ ኢሳይያስ 66 ቁጥር 3 ላይ እግዚአብሔር የሚመለስን ልብ ያያል። 66 ቁጥር 3፣ ኢሳይያስ 66፣ ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ፣ እመለከታለሁ፣ ይመለሳል እሱ። ከዛስ ኢሳይያስ 57:15 ላይ ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠ የተዋረደ መንፈስ ካለው ጋራ በከፍታ በተቀመጠ ስፍራ እቀመጣለሁ። በከፍታ፣ ኢሳይያስ 57 ቁጥር 15፣ ኢሳይያስ 57 ቁጥር 15፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውና የተዋረደው መንፈስ ካለው ጋራ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋራ በምን እቀመጣለሁ? በከፍታ፣ በከፍታ በተቀደሰ ስፍራ እቀመጣለሁ። አዲስ ኪዳንም ይነግረናል፣ በመንፈስ ብፁዓን የሆኑ ድሆች የሆኑ፣ ማቴዎስ 5:3። ስለዚህ በጨለማ ውስጥ ፍጻሜህን ያያል። አንተ ልብህን አዘጋጅ፣ ልብህን አስተካክል። እኔ ልቤን ላስተካክል። በጨለማ ውስጥ ፍጻሜን ያያል። ጌታም በሌሊት በራእይ ለጳውሎስ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለም፣ አትፍራ፣ ነገር ግን ተናገር፣ ዝም አትበል። አገልግሎት ውስጥ ያላችሁ፣ የእግዚአብሔርን ስራ በተለያየ ስፍራ የምትሰሩ፣ የጌታን ነገር እየናፈቃችሁ ለማገልገል እያሰባችሁ ያላችሁ፣ ጨለማና አቅም ማነስ ወይንም የተለያዩ ወጥመዶች በዙሪያችሁ ያለ ቢመስላችሁ እግዚአብሔር እንዲህ ይላችኋል፣ ዝም አትበሉ። የእግዚአብሔርን ሐሳብ አውሩ፣ ተናገሩ። ጌታ የሚላችሁን አድርጉ። እኔ ከማን ጋር ነኝ? በጨለማ ውስጥ። እስቲ በጨለማ ውስጥ በሉ። በጨለማ ውስጥ እግዚአብሔር ከኛ ጋር የሌለ ይመስለናል። ግን እግዚአብሔር በጨለማው በጣም እንዲያውም እግዚአብሔር ያለው በጨለማ አንተ ስትደናበር በሚመስል ሰዓት እግዚአብሔር በዛ አለ። ስለዚህ ይችን ብዬ ጨርሳለሁ። ትንሽ ደቂቃዎች አለፍ ብለዋል። አንድ 5 ደቂቃ፣ እሷን 5 ደቂቃ ተጠቅሜ ጨርሳለሁ። ስንጀምር ፓስተር ትንሽ ደቂቃ ወስደህብኛል። ስለዚህ አምስቷን ደቂቃ ትስማማላችሁ? አዎ፣ ተስማምተን መሄድ ደግ ነው። ስለዚህ የእግዚአብሔር መፍትሄና የእኛ ድርሻ ምንድን ነው የሚለው በጣም ዋና ሀሳብ ነው። የእግዚአብሔር መፍትሄ የእኛስ ድርሻ ምንድን ነው? መጀመሪያ መቀበል ብየዋለሁ። የእግዚአብሔር መንፈስ ቅዱስ አሰራርን መቀበል። ሰምታችሁኛል? የመንፈስ ቅዱስ አሰራርን መቀበል። የመንፈስ ቅዱስ አሰራርን የማትቀበል ቤተ ክርስቲያን፣ የማይቀበል አንድ ግለሰብ አማኝ፣ እውነቴን እነግራችኋለሁ፣ በእኔና በእናንተ አእምሮ የሚቀመር አይደለም። ዘመኑ የማን ነው? የመንፈስ ቅዱስ። ጊዜ የማን ነው? እኔ ብሄድ አጽናኙ ይመጣል። ስለዚህ አሁን እዚህ ላይ ሲጀምር መጽሐፉ ራሱ ምን ይለናል? የእግዚአብሔር እጅ በላዬ ነበረ፣ መንፈስ ምን አደረገኝ? አወጣኝ። ማን ነው ያወጣው? መንፈስ። ከዛ ነው የሚጀምረው። ቤተ ክርስቲያን የእግዚአብሔር የትንቢት ድምፅ መሆኗን መቀበል አለባት። ቤተ ክርስቲያን የእግዚአብሔር prophetic voice መሆኗን መቀበል አለባት። ስለዚህ ይሄ መቀበል የሚለውን የመጀመሪያውን ነገር ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መቀበል፣ ኃይልን በተቀበላችሁ ጊዜ፣ መንፈስ ቅዱስን በተቀበልን ጊዜ፣ as a person ለመንፈስ ቅዱስ ክፍት የሆንን ጊዜ፣ insensitive ያልሆንን ጊዜ፣ ውስጣችንን አሜን እሺ ይሁን ባልን ጊዜ፣ ትሁት በሆንን ጊዜ እግዚአብሔር ስራውን ይቀጥላል። ይሄ የምናየው revival የሚመጣው መንፈስ ቅዱስ ክፍት ስንሆን፣ የትንቢት ድምፅ መሆናችን ስንቀበል፣ ሐዋርያት 1:8 ላይ ለተሰጠን ቃል ታማኝ ስንሆን፣ በሐዋርያ ምዕራፍ 1 ቁጥር 8 ላይ ምንድን ነው የተባልነው? መንፈስ ቅዱስን በተቀበላችሁ። Simple ነው መጽሐፉ። ይህም መንፈስ አወጣኝ ነው የሚለው። እጁ በእኔ ላይ ነበረች ነው የሚለው። የሚሰራው መንፈስ ቅዱስ ነው ነው የሚለው። እሱም በተቀበልን ጊዜ የሞቱ፣ የተበታተኑ፣ የደረቁ አጥንቶች የዛን ጊዜ ለውጥ ሊያመጡ አንድ እርምጃ ጀመርን። እኛና መንፈስ ቅዱስ ፈቅደናል የሚል ቃል ታስታውሳላችሁ። በሐዋርያት ሥራ ምዕራፍ 15 ከ28 እስከ 29 የቀደመችቷ ቤተ ክርስቲያን እንዴት አድርጋ ከቤተ ክርስቲያን ጋር ተጣምራ እንደ person አብራ ስትጓዝ እንደነበረ ጊዜ የለኝም ለማብራራት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ግን መናገር አለብኝ። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል ተረድቻለሁ። አንደኛ ቆሮንቶስ 12 ቁጥር 3፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ማለት አይቻልም፣ አይቻልም። ስለዚህ ቤተ ክርስቲያን prophetic voice መሆኗን ለዓለም መቀበል አለባት። የእግዚአብሔርን ድምፅ የምትናገር፣ ተጽዕኖ የምታመጣ መሆኗን መቀበል፣ በመንፈስ የምትንቀሳቀስ መሆኗን መቀበል አለባት። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4። ስለዚህ ትንቢትን በብርቱ ፈልጉ ይላል ከ1 እስከ 4 ስታነቡት። ፍቅርን ተከታተሉ፣ እውነት ነው፣ ማንነታችን ነው። መንፈሳዊ ስጦታን ይልቁንም ትንቢትን መናገር በብርቱ ፈልጉ። በብርቱ ምን በሉ? ፈልጉ። ስለዚህ ቤተ ክርስቲያን ስጦታዎችን ወስና ጊዜ መድባ፣ ፓስተር እየሰማኸኝ ነው? Intentional ሆና ሰዓት አበጅታ ይሄ ነው ብላ መንፈስ ቅዱስና ስጦታዎቹን የምትፈልግበት ሰዓት መኖር አለበት። እኔ አላልኩም፣ የእግዚአብሔር ቃል ነው። በብርቱ ምን በሉ? ፈልጉ። ስንፈልግ ጊዜ ያስፈልጋል። ስንፈልግ ፕሮግራም ያስፈልጋል። ስንፈልግ ህብረት ያስፈልጋል። በል የተባልነው ማለት ጥሩ ነው። ሁለተኛው ወገኖቼ፣ እኔና እናንተ መቀበል ብቻ ሳይሆን መፍቀድ አለብን። አንዳንድ ጊዜ ይኸው ጊዜ አዘጋጀን፣ ሰዓት አዘጋጀን፣ ቦታ አዘጋጀን፣ ተቀብለናል መንፈስ ቅዱስን ብለን መንፈስ ቅዱስ እንዳይናገር ደግሞ እንከለክላለን። መፍቀድ፣ መፍቀድ፣ መንፈስ ቅዱስን መፍቀድ፣ ሉዓላዊ እግዚአብሔር እንዲናገር መፍቀድ። ጌታ ሆይ አንተ ብቻ ምን ትላለህ? ታውቃለህ። ሕዝቅኤል ምሳሌያችን ነው። መፍቀድ፣ አንተ ተናገር፣ መንፈስ ቅዱስ ተናገር። ይህን አድርገናል ወይ? የራሳችንን የትናንት ልምምድ ወይንም እግዚአብሔር ትናንት በእኛ የሰራውን ወይንም ደግሞ የራሳችንን እውቀት እንደ እግዚአብሔር ድምፅ ዛሬ ብንናገር አይሆንም፣ አይሆንም። እግዚአብሔር ለዚህ ጊዜ ድምፅ አለው። ለዚህ ሰዓት ድምፅ አለው። Seasonal የሆነ የእግዚአብሔር voice። ስለዚህ መፍቀድ፣ ተሐድሶ ከእግዚአብሔር ብቻ እንጂ ከኛ አይደለም። በእግዚአብሔር ጊዜ ሰሌዳ በሰዎች ፍቃድ እንዳልሆነ መረዳት። አንደኛ ሳሙኤል ምዕራፍ 2 ከ3 እስከ 10ን እዩ። አትታበዩ፣ በኩራት አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር ስራን የሚመዝን ነው። ከአፋችሁ የኩራት ነገር አይውጣ። ሐና ምሳሌያችን ናት። አንደኛ ሳሙኤል ምዕራፍ 2 ከ3 እስከ 10። Revival ሳሙኤል መጣ። ለእግዚአብሔር ስንፈቅድለት፣ ለእግዚአብሔር ስንፈቅድለት ደመናም አታዩም፣ ነፋስም አታዩም። ሁኔታዎችን ሳያዩ ትንቢት የሚናገሩ የእግዚአብሔር ሰዎች ከዚህ መሃል ይወጣሉ። ከየትም አይደለም የሚወጡት፣ ከዚህ መሃል። ለምን በሉኝ፣ እግዚአብሔር በቤተ ክርስቲያን አካል ላይ ድምፅ አስቀምጧል። ነቢያት አሉት፣ ሐዋርያት አሉት፣ አስተማሪዎች አሉት፣ መጋቢያት አሉት፣ ወንጌላውያኖች አሉት። ይሄ ድምፅ እዚህ ነው ያለው። ፍቀዱለት። የእግዚአብሔር መንፈስ ይጮሃል። ፍቀዱ፣ ፍቀዱ። መቀበል ብያለሁ፣ መፍቀድ ብያለሁ። መፍቀድ እንዴ፣ እኔ እኮ ጌታ ኢየሱስ ያስደነቀው የእግዚአብሔር ቃል እንዲናገር፣ ኢየሱስ እንዲናገር የሚፈቅድ ማቴዎስ 8:8 ላይ ጌታ ሆይ ከቤቴ ጣራ በታች ልትገባ አይገባህም፣ ቃል ብቻ ተናገር። 8:8 ብላቴናው ተናገር አለ። እግዚአብሔር እንዲናገር የሚፈቅድ ጉባኤ። ሁልጊዜ እንድትሰማኝ አውቃለሁ አለ ኢየሱስ በመጨረሻው። ግን አሁን እነዚህን ደግሞ እንዲሰሙ አንተ እየተናገርክ እንደሆነ አልዓዛርን ሲያስነሳ አልዓዛር ሆይ ተነስ። ዮሐንስ 11 ከ41 እስከ 44 አንብቡት። ይሄ ብቻ አይበቃም። ሶስተኛው መታዘዝ ነው። መቀበል ብያለሁኝ፣ መፍቀድ ብያለሁኝ፣ መታዘዝ። እንዳዘዘኝም ትንቢት ተናገርኩ። እስቲ እንዳዘዘኝም በሉ። ምን ተናገርኩ? ትንቢት ተናገርኩኝ። እሱ እንዳዘዘኝ ነው፣ ከኔ ፍቃድ ሳይሆን። ስለዚህ እናንተ የነቢያት gift ያላችሁ በድፍረት ላለሁ እግዚአብሔር ሲናገራችሁ ተናገሩ፣ ጸልዩ፣ በመንፈስ discern አድርጉ። እግዚአብሔር ከቃሉ ጋር መሆኑን አገናኙ፣ ተመልከቱ፣ ፈትሹ፣ መርምሩ፣ ተናገሩ። እግዚአብሔር ዛሬም ይናገራል። ዛሬ confusion የፈጠረብን የነቢያት አሰራር እግዚአብሔር የሰጠውን gift፣ ንጹሑን gift ሊሸፍነው አይገባም፣ አይገባም። መታዘዝ። ትንቢትን ተናገርኩ። ሕዝቅኤል 2:6 እስከ 10 ላይ አንተ የሰው ልጅ ሆይ፣ ኩርንችትና እሾህ ካንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥም አትፍራቸው። አንተ ቃላቸውን አትፍራ፣ ከፊታቸው የተነሳ አትደንግጥ። እነርሱ አመፀኛ ናቸው፣ እነርሱም አመፀኛ ቤት ናቸውና ቢሰሙም ባይሰሙም፣ እስቲ ቢሰሙም ባይሰሙም በሉ፣ ቃሌን ትነግራቸዋለህ በሉ። አያችሁ፣ ቢሰሙም ባይሰሙም ቃሌን ምን በላቸው? ንገራቸው። እና ምን እንዴ አያስፈራም? ኩርንችት፣ እሾህ፣ ጊንጥ እያለ ይገልጻል። ምን ያህል የሚያስፈራ ጉባኤ መሃል ሕዝቅኤል እየተናገረ እንደሆነ ግን ምን በል ይለዋል? ተናገር ይለዋል። ተናገር እንዳትፈራ ይለዋል። ወንድሜ አትፍራ በሉት አጠገባችሁ ያለውን ሰው። እህቴ አይዞሽ አትፍሪ በይ። ቢሰሙሽም ባይሰሙሽም የእነሱን ይሉኝታ ሳይሆን የአዛዡን ድምፅ ስሚ። ይሉኝታ አያስፈልግም በእግዚአብሔር ስራ። እኔ አንድ ይሉኝታ የሌለኝን ነገር ልንገራችሁ። በእግዚአብሔር ስራ ውስጥ ይሉኝታ የለኝም። እንደምታዩ እንዳልመስላችሁ bold ነኝ። ምንም አልደራደርም። ምንም እግዚአብሔር ባለው ነገር ላይ ምንም አልደራደርም። በቃ እግዚአብሔር ያለው እሱን ብቻ እንስማ። ሐዋርያት ሥራ 4 ከ18 እስከ 20 ስሙ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውን የሰማነውን ከመናገር ዝም አንልም። እስቲ ዝም አንልም በሉ። እስቲ ዝም አልልም በሉ። ስለ ኢየሱስ ማውራቴን ዝም አልልም በሉ። መናገሬን ዝም አልልም በሉ። አለቀ። መታዘዝ። ክብር ለኢየሱስ ይሁን። መታዘዝ። በመጨረሻ መታደስ። አሜን። ምን ይሆናል? መታደስ ይሆናል። ሰዎች ሲታዘዙ በቃሉና በመንፈስ ቅዱስ balanced የሆነ ተሃድሶ ነው። ስለዚህ ኃይል ይገለጣል። መታደስ ሂደት ነው ብያለሁኝ። እግዚአብሔር ሲያድስ ለቃሉ ምላሽ ልንሰጥ ይገባናል። ስለዚህ እንደዚህ ሆነ። ትንቢት ተናገርኩ፣ ድምፅ ሆነ። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ምን በሉ? ስሙ። አያችሁ፣ መጀመሪያ የመጣው the word of God ነው፣ መንፈስና ሕይወት። ቃሉ ውስጥ ሕይወት አለች። ሕይወት የሰው ብርሃን ነበረች። ጨለማ ላይ ስልጣን ያላት እሷ ነችና የእግዚአብሔርን ቃል ምን በል አለኝ? ተናገር አለኝ አለ። መናገር ጀመርኩ አለ። መናገር፣ የእግዚአብሔርን ቃል ምን በሉ? ስሙ። የእግዚአብሔርን ቃል ሰምቶ አንድ አይነት ሰው ሊሆን አይችልም። ክብር ለኢየሱስ ይሁን። ስለዚህ ስሙ፣ ድምፅ ሆነ። ከዛ ኩሽኩሽታ ሆነ። እስቲ ኩሽኩሽታ በሉ። ምክንያቱም መገጣጠም ሆነ። የመጀመሪያው የ revival ነገር የምታዩት ድምፅ ትሰማላችሁ። ድምፁ ምን እንደሆነ አታውቁትም። በውሉ ይሁን አይሁን፣ የጌታ ነው አይደለም፣ የሆነ ብቻ something is going on፣ የሆነ ነገር አለ። የሆነ ነገር፣ እስቲ የሆነ ነገር አለ ብላችሁ አታውቁም? Church ውስጥ ብዙ ጊዜ አላላችሁም? ብላችኋል አይደለም? አይ መገለጥ አያስፈልገኝም። እኔም ስለምሰማ ነው። የሆነ ነገር አለ፣ የሆነ ኩሽኩሽታ አለ፣ የሆነ የሚንኳኳ ነገር አለ፣ አለ፣ አለ። እግዚአብሔር በስራ ላይ ነው። ድምፅ ሆነ። አጥንቶች ከአጥንቶች ጋር ምን አሉ? ተቀራረቡ። እስቲ ተቀራረቡ በሉ። ተቀራረቡ። Revival ነው። መቀራረብ revival ነው በሉ እስቲ ባካችሁ። መገናኘት፣ መቀባበል revival ነው። ወንድሜን ስትቀበል፣ ፓስተሩን ስትቀበል፣ አጠገብ ያለውን አገልጋይ ስትቀበል፣ choir ኡን ስትቀበል፣ አንቺ ከማን ትበልጫለሽ ሳይሆን ኢየሱስ የሰጠው ስጦታ እንደሆነ ስትቀበል፣ attitude ለውጥ ሲያመጣ፣ ንግግር ምላስ ሲስተካከል፣ አስተያየት ሲስተካከል፣ ወንድምህን እንደ አካልህ እንደ እጅ ስትወደው፣ መቀባበል ስትጀምር፣ እጅ ያስፈልጋል፣ ዓይን ያስፈልጋል፣ ምላስ ያስፈልጋል፣ እግር ያስፈልጋል ስትል፣ የዛን ጊዜ መቀራረብ revival ነው። እስቲ revival ነው በሉ።
Revival ነው ይሄው፣ መታደስ ይኸው ይሄን ነው የሚያመጣው። ከዛ ጅማት መገናኘት መንፈሳዊ መያያዝ ነው። ጅማት አገባባቸው። ያኛው አጥንት ከአጥንት መቀባበል ነው። ጅማት አገባባቸው፣ መንፈሳዊ መያያዝ ነው። መያያዝ ሆነ። ስጋ ቅርጽ ያዙ፣ መልክ ያዙ። አንዳንድ ቦታ ላይ ታያላችሁ፣ wow ትላላችሁ። ከዛ ቅርጽ ይዘዋል፣ መልክ ይዘዋል፣ ቆመዋል፣ ይታያሉ። ግን ህይወት አልነበረባቸውም። መንፈስ ቅዱስ በእግዚአብሔር ቃል የተሰራውን ስራ ወደ ህይወት ያመጣዋል። ክብር ለኢየሱስ ይሁን። ያለቀውን ስራ ዘፍጥረት 1 ላይ የነበረውን አሰራር ነው 37 ላይ የደገመው። ወገኖቼ፣ ከአፈር ላይ የተነሳውን እፍ ብሎበት ህይወት እንደሰጠው፣ ቅርጽ ያለውን አዳም እፍ ካለበት ህይወት እንደሰጠው፣ ቤተ ክርስቲያን የሁለተኛው አዳም እንዲሁ ይደግማታል፣ ያነሳታል። ትንፋሽ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ስለዚህ ለንፋስ ትንቢት ተናገር፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው፣ ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆነው ቆሙ። ወንድሞቼ እና እህቶቼ፣ የምንሰራው እግዚአብሔር በቃሉም ይሰራል፣ መንፈስ የሚገባብን ታላቅ ሰራዊት በሉ እስቲ። ታላቅ ሰራዊት ምን ማለት ነው? ታላቅ ሰራዊት ህይወት ያለው አምልኮ፣ ታላቅ ሰራዊት ቅድስናን የሚገልጥ፣ ታላቅ ሰራዊት ለቃሉ ረሃብተኛ የሆነ service፣ ጸሎት፣ ታላቅ ሰራዊት በ mission ላይ engage ያደረገ፣ ታላቅ ሰራዊት ከእንደገና በ holistic አካሄድ ኢኮኖሚ፣ ማህበራዊ፣ ጤና፣ ትምህርት በደረሰበት ቦታ ሁሉ ተጽዕኖ የሚያመጣ ታላቅ ሰራዊት እግዚአብሔር ያስነሳል። ታላቅ ሰራዊት ለስራ፣ ለ mission። ወንድሞቼና እህቶቼ፣ እግዚአብሔር ለዚህ ይፈልገናል። እንዲህ ብዬ እጨርሳለሁ። ይሄ season የእግዚአብሔር season ነው። ይሄ season ጨለማ ላይ አተኩረን በግልም በጋራም በቤተሰብም meditate የምናደርግበት season አይደለም። ይሄ season ከጨለማው ባሻገር እግዚአብሔርን የምናይበት season። ክብር ለኢየሱስ ይሁን። የምንጽናናበት season። 2017ን እንደ አንድ እርምጃ ቁጠሩት። እኔ በአመት ባልናገር በ season መናገር በመንፈሴ የሚመቸኝን ነው ምነግራችሁ። የሚመጡት season ኦች ለእኛም እንደ ግለሰብ መጽናናት ለቤተ ክርስቲያን የሚሆንበት፣ ለሕዝቅኤል የመጽናናት ዘመን ለእስራኤል እንዲያመጣ 70ኛው ዓመት መፈጸሙንና እንደሚወጡ በመጨረሻው ዘመን ሕግን በልባቸው እንደሚጽፍ በመንፈስ እንደሚያኖርና እንደሚነሱ የተናገረበት ዘመን እንደሆነ ይሄ season እንዲህ ነው። የልብ መዘጋጀት ከኛ ነው። ቢያንስ እነዚህን አራት ነገሮች አስታውሰን እንውጣ። የመጀመሪያው መንፈስ ቅዱስ አሰራርን በግላችን መቀበል፣ ማስተናገድ፣ በመንፈስ ቅዱስ ሙላት ላይ ያለንን አቋም መንፈስ ይሙላባችሁ ተብለናል። መመልከት፣ እንደገና መፈተሽ በእግዚአብሔር ቃል፣ የኔ የግል አስተያየት አይደለም። ሁለተኛው መቀበል ከሚለው ሁለተኛው ምንድን meditate እያደረግን እንውጣ። ከዚች ስንወጣ እንድናስታውሳት የተቀበልነውና ውስጣችን የገባው መንፈስ አንዳንዶቻችን እንቀበልና አንፈቅድም። መፍቀድ፣ ሰምታችሁኛል? መፍቀድ፣ እያሳጠርኩት ነው እንደ ቁመቴ። መፍቀድ፣ መፍቀድ፣ እንፍቀድ። ለመንፈስ ቅዱስ ምን እንበል? እንፍቀድ። ሶስተኛው ምን ብያለሁኝ? ብዙ ስንናገር አንይዝም። ምንድን ነው ያልነው? ሶስተኛው ላይ የተናገርነው ነገር መታዘዝ። እንፈቅድና መንፈስ ቅዱስ ተናገር እንልና ጉባኤ፣ ኮንፈረንስ ምንም አዘጋጅተን ሲናገር ደግሞ አንታዘዝም። መታዘዝ። እስቲ ምን በሉ? መታዘዝ። ሶስተኛው ምንድን ነው? መታዘዝ። አራተኛው የመጨረሻው መታደስ። መታደስ inevitable ነው። በመታደስ ውስጥ ያለውን stage ኦች ማወቅ አለብን። Process ነው፣ event አይደለም። የሆነ explosion እና የሆነ volcano ነገር አይደለም። አሉ በአመታት በዘመናት መካከል እግዚአብሔር revival አስነስቷል። በ17ኛው፣ በ18ኛው first round፣ second round እንዲህ ያሉ revival ታሪክ ስታጠኑ ታገኛላችሁ። ያስነሱትም revivalist ኦችንም ታያላችሁ። እግዚአብሔር ስሙን ከሰዎች ጋር attach አያደርግም። በዘመናት መካከል እግዚአብሔር በራሱ የጊዜ ሰሌዳ ይሰራል። አሁንም በዚህ ዘመን ይሰራል። አሁንም እየሰራ ነው። እኔና እናንተ ግን በግልና በቤተሰብ አሁን እግዚአብሔር ያለንን የተሃድሶ ሂደት ተቀብለን ከጨለማ ባሻገር እንድንመለከት መታደስ በቃሉና በመንፈስ ቅዱስ እንዲሆንልን መልስ እንስጥ። ድምፅ ሲሆን አጥንት፣ ጅማት፣ ስጋ ሲሆን ቅድም እንደተነጋገርኩት መቀባበል፣ መያያዝን፣ መንፈስ ቅዱስን መጠማትን፣ continuous የሆነ መታደስ እሱ ነው። Continuous የሆነ፣ የአንድ ቀን ሳይሆን continuous የሆነ የግል፣ የቤተሰብ፣ የቤተ ክርስቲያን ይሆንልን።
አሜን። መታደስ ይሄ ነው። የግል፣ የቤተሰብ፣ የሀገር continuous፣ የአንድ ቀን ያልሆነ፣ የሰሞነኛ ያልሆነ። እንጸልያለን። እንደገና ህይወት ያገባብናል። እንደገና መንፈስ ቅዱስ ይገባል። እንደገና እግዚአብሔር በእኛ ይሰራል። እንደገና በእኛ ይጠቀማል። እንደገና ያስነሳሃል ወንድሜ። እንደገና ትዘምራለህ። እንደገና ታገለግላለህ። እንደገና የትናንትናውን ታሪክ እርሳ ወንድሜ። አንተ የገባህበትን፣ አንተ ያለኸውን ነገር እሱ ሳያውቅ ቀርቶ እንዳይመስልህ። ሲጠራህና ወደ ቤቱ ሲያመጣህ አጥቶት እንዳይመስልህ። ከፊትህ ያለውን ነገር በደንብ ያውቀዋል እግዚአብሔር። እና አታስረዳው፣ ችግርህን አታስረዳው፣ ድካምህን አታስረዳው፣ ያውቃል። እልቅዬ እመነው፣ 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 እመነው። አሁን እንጸልያለን። ራስ ካዲና ሀዳባሺ ካፓያ ሮባዲንዳ ሀዳያ ጋማሳንዶ። አምነዋለሁ በሉ ወገኖቼ፣ አምነዋለሁ፣ አምነዋለሁ። ትናንትና በሆነው ነገር ላይ ተመስርቼ፣ ትናንትና ውድቀቴን አይቼ፣ ትናንትና የሆነውን ነገር ተመልክቼ በእኔ ህይወት መታደስ አይሆንም አልልም። እግዚአብሔር ተናግሮኛል፣ ያድሰኛል። እግዚአብሔር ተናግሮኛል፣ ትንፋሽ ያገባብኛል። እግዚአብሔር ተናግሮኛል፣ ታላቅ ሰራዊት አድርጎ ያቆመኛል። እግዚአብሔር ተናግሮኛል፣ እንደገና ቃሉን እሰብካለሁ፣ እንደገና እዘምራለሁ፣ እንደገና እጸልያለሁ፣ እንደገና እወጣለሁ፣ እንደገና በኃይል እነሳለሁ፣ እንደገና ምስክር እሆናለሁ፣ እንደገና እንደ ድሮ በ passion እጸልያለሁ፣ እንደገና ለወንድሞቼ ለእህቶቼ እመሰክራለሁ፣ እንደገና እጆቼን ጭኜ በድውዮች ላይ እጸልያለሁ፣ እንደገና ትንቢት እናገራለሁ፣ እንደገና የእውቀት ቃል እናገራለሁ፣ የጥበብ ቃል እናገራለሁ። እንደገና ድውዮች ይነሳሉ፣ እንደገና አጋንንት ይወጣል፣ እንደገና deliverance ይሆናል፣ እንደገና ወንጌል በኃይልና በስልጣን ይነገራል። እንደገና ቤተ ክርስቲያን ታድሳ በኃይል ትነሳለች። እንደገና ሰዎች የመንፈስ ቅዱስን ሽታ ያሸታሉ። እንደገና worship እናደርጋለን። እንደገና እንዘምራለን። እንደገና በእውነት በመንፈስ እናመልካለን። እንደገና ከእግዚአብሔር ጋር እንገናኛለን። እንደገና presence ኡን እናያለን። እንደገና ኢየሱስ ኢየሱስን እንሸታለን። እንደገና ኢየሱስ ኢየሱስን እንሸታለን። እንደገና ኢየሱስ ኢየሱስን እንሸታለን። እንደገና መዓዛውን እንሸታለን። እንደገና ህይወት፣ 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 ህይወት። እንደገና በህይወት ይኖራሉን? አዎን በሉ ወገኖቼ፣ ከኔ ጋር ተስማምታችሁ እግዚአብሔር ብሎናልና በህይወት እኖራለሁ በሉ። እግዚአብሔር ተናግሯልና በህይወት እኖራለሁ። ምድሬ ኢትዮጵያ በህይወት ትኖራለች። አንተ ወንድሜ በህይወት ትኖራለህ። እግዚአብሔር እስከ መጨረሻው ልንጨነቅ አይደለም፣ ልንወድቅ አይደለም፣ ልንጎሳቆል አይደለም። በዚህ ሁሉ ውስጥ ግን እርሱ እግዚአብሔር እንደሆነ እናውቃለን። እሱ ትልቅ እንደሆነ እናውቃለን። እሱ ጌታ እንደሆነ እናውቃለን። እሱ አባት እንደሆነ እናውቃለን። እሱ እረኛ እንደሆነ እናውቃለን። እሱ መሪ እንደሆነ እናውቃለን። እሱ ፈዋሽ እንደሆነ እናውቃለን። እየመራችሁ ያላችሁ ሰዎች ዛሬ ጨለማ ውስጥ እግዚአብሔር እየሰራ እንደሆነ ከገባችሁ ክብርን ለጌታ ታመጣላችሁ። ማዕበል እንዳላገደው እየገባችሁ ከሆነ ክብርን ለጌታ ታመጣላችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በጨለማ ላይ ጌታ ነው። በማዕበል ላይ ጌታ ነው። ግራ በገባህ ነገር ላይ ጌታ ነው። ከፍ ያደርግሃል፣ ያነሳሃል። ለምን ብትል ሐሳቡ ላንተ ይሄ ነው። ሐሳቡን ያልቀየረ እግዚአብሔር ወደ ሐሳቡ ያስገባሃል። ሐሳቡን ያልቀየረ እግዚአብሔር፣ ጉልበት ያለው እግዚአብሔር ወደ ሐሳቡ ያስገባሃል። ድካምህን ያልፋል፣ ችግርህን ያልፋል፣ አቅምህን ያልፋል፣ ሁኔታን ያልፋል። ለምን ብትለኝ እሱ እግዚአብሔር እንደሆነ ታውቅ ዘንድ ነው። እርሱ እግዚአብሔር እንደሆነ ታውቅ ዘንድ ነው። አባት ሆይ እናመሰግንሃለን። እነዚህ የደረቁ አጥንቶች በሕይወት ይኖራሉን ብለህ አልከን። አንተ ታውቃለህ አልከን። አንተም መልስ ሰጠህን። በሕይወት እንደምንኖር ቃልህን ሰምተን ትንፋሽ ገብቶብን እግዚአብሔር ሆይ ተገጣጥመን ጅማት እግዚአብሔር ሆይ ስጋ ቁርበት ለብሰን መልክ ይዘን ታላቅ ሰራዊት ሆነን በዚህ በ East Africa ብቻ አይደለም cross የሚያደርግ missional force እግዚአብሔር ሆይ ታላቅ ሰራዊት፣ ኃይለኛ ሰራዊት እዚህ ውስጥ ስላለ ስምህ ይባረክ። አይኖቻችን እንዲከፈቱ በግልም በህብረትም እግዚአብሔር ሆይ እርዳን። እናመሰግንሃለን ስለተናገርከን። ባለንበት ሁኔታ ደግሞ እያንዳንዳችን እንዲገባን አግዘን። አባት መንፈስ ቅዱስ ክብር ሁሉ ላንተ ይሁን። Meditate እንድናደርግ እርዳን። ህይወት ይግባን፣ revival ይግባን፣ መታደስ ይግባን። አባት ሆይ ሁሉ ላንተ ክብር ይሁን። መንፈስ ቅዱስ ውዱ አትለየን። ከዚህም ስንወጣ ከኛ ጋር ውጣ፣ ከኛ ጋር ሂድ። ቤታችንን፣ ዘመናችንን፣ ሀገራችንን፣ ኑሯችንን ሐሳብን ያልቀየርክ እረኛችን መልሰን ራሳችንን ላንተ ሰጥተን ደስ ብሎን ክብርን ለጌታ እናመጣለን። ጌታ ኢየሱስ ይባርካችሁ።